ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሰሞነኛው ከብልጽግና መንደር ሾልኮ ወጣ የተባለው ሰነድ በእጅጉ እያነጋገረ ነው። ጉዳዩ በዘላቂ ድል ወደ ብልጽግና የድህረ ጦርነት መዛነፎችና እርምቶች በሚል የተለቀቀ የውይይት ሰነድ መሆኑን በማመላከት በርካቶች በተለያዩ ማህበራዊ ሚዲያዎች ተቀባብለውታል። ከዚሁ ጋር በተያያዘም ተከዳን የሚል አንድ ሰፊ ሀተታም ቀርቧል። ከዚህ ባለፈም ፋኖ ትጥቅ ሊፈታ ነው፣ በዚህ ዙሪያ ማን ምን አለ የሚለውን ሙሉ መረጃ ይዘነዋል። ፋኖን ትጥቅ ለማስፈታት ሰፊ እንቅስቃሴ ተጀምሯል የሚሉትና በመንግስት በኩልም የተሰጠ ማሳሰቢያ አለ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በባህር ዳር ከተማ ከፋኖ አመራሮች ጋር በሰፊው ተወያይተዋል። በዚህ ዙሪያ ምን ሀሳብ ተነሳ? እንደዚሁም ፋኖ ትጥቅ እንዲፈታ ሊደረግ ነው በሚለው ዙሪያስ የአማራ መንግስት ምን አለ የሚለውን ሙሉ ዕለታዊ መረጃ ወደ እናንተ እናደርሳለን። በቅድሚያ ወደ አወዛጋቢው የሰሞኑ የብልጽግና ፓርቲ ሰነድ እንውሰዳችሁ። ሰነዱ የእኔ አይደለም፣ የለም ያንተ ነው በሚል ውዝግብ ውስጥ ገብቷል። ይህ ሰነድ በውስጡ በርካታ አወዛጋቢ ጭብጦችና አዝማሚያዊ ትንታኔዎች አሉት በማለትም ጠንካራ ተቃውሟቸውን ሰንዝረውበታል። ይኸው የሰሞነኛው ሰነድን በተመለከተ የአማራ ክልል ብልጽግና በእርግጥም ውይይት መጀመሩን ገልጾ፣ ነገር ግን በአሁኑ ሰዓት በተለያዩ ማህበራዊ ሚዲያዎች የተሰራጨ ያለው ሰነድ ግን ከዋና የውይይት ሰነዱ የተለዩ በአርትዖት ወይንም በ editing በርካታ ጭብጦች እንዲያጣ የተደረገ ነው በማለትም ማስተባበያ ሰጥቶበታል። የአማራ ብልጽግና ሰነዱ ተንሻፎ ቀርቧል ከማለት ውጪ የተሰራጨውን ሰነድ ሙሉ በሙሉ የካደበት ሁኔታ ግን የለም። የጭብጥ መንሻፈፍ ታይቶበታል የተባለው ሰነድ ይህ ከሆነ የእናንተን የውይይት ሰነድ ለሕዝብ አድርሱ ቢባልም እስካሁን ባለው ሁኔታ ይህ ሰነድ ይፋ የሆነበት ሁኔታ የለም። የአማራ ብሔራዊ ንቅናቄ አመራሩ ክርስቲያን ታደለ ስለ ሰሞነኛው ሰነድ በሚል ርዕስ በፌስቡክ ማህበራዊ ትስስር ገጹ ላይ ባሰፈረው መልእክቱ እንዲህ ብሏል። የሐሰት ሰነድ ነው ብሎ ከማድበስበስ ይልቅ እውነታውን ፊት ለፊት መጋፈጡና ስህተቶችን አርሞ በጋራ ለሀገራዊ ግብ መቆም ይበጃል የሚለው ክርስቲያን ታደለ ስህተቶች የሉበትም የሚል ካለም ለሙግት ክፍት ይደረግና ይመከርበት፣ ከዚያ ውጭ ያለው ግን እንዲያው ህዝባዊ ኃላፊነት ለተሸከመ አካል የሚመጥን ወግ አይደለም ይላል። እኛ ግን መቼውንም ወተት ጥቁር ነው ማለትን መልመድ አንችልም የሚለው ክርስቲያን ታደለ የማናውቀውን እንድናምናችሁ የምናውቀውን አትዋሹን በማለትም ሐሳቡን አስፍሯል። ከዚህ ባለፈም የአንዳንዶች ጥያቄ ጦርነቱ ባልተቋጨበት ሁኔታ ሂሳዊ ሰነድ አዘጋጅቶ ስለ ድህረ ጦርነት ወይንም post war ማውራት ምን አስፈለገ በማለትም ስለ ጊዜው አስፈላጊነትም አጥብቀው ሲጠይቁ ታይቷል። በእርግጥ የአሁኑ ርብርብ ሊሆን የሚገባው በጦርነት የወደመውን መልሶ ለመገንባት ደፋ ቀና ማለትና የህዝቡን አንድነት ይበልጥ ማጠናከር ነው የሚሉ ወገኖች ከተወሰኑ ሳምንታት ወዲህ በማዕከላዊ መንግስት የታዩትን ድንገታዊ የባህሪ ለውጦች የሚጎረብጡና ምቾት የሚነሱ ሆነው የታዩቸው መሆኑን ነው የሚገልጹት። መንግስት ለህዝብ ተገማች ያልሆነ በማናቸውም መልኩ የፈለገውን ማድረግ የሚችል ፓርቲውንና ግለሰባዊ አምባገነንነትን የመገንባት ሰፊ እንቅስቃሴ ውስጥ መግባቱንም በመግለጽ አንዳንዶች ስጋታቸውን እየገለጹ ይገኛሉ። በዚህ ጦርነት ህወሓት በአማራ ክልል ብቻ ባደረሰው ጥቃት በጠቅላላው በክልሉ 5.7 ቢሊዮን የሚደርስ ውድመት ደርሷል። 1466 ጤና ተቋማት ወድመዋል። 4000 ትምህርት ቤቶች ከህንጻቸው እስከ ሙሉ ቁሳቁሳቸው ከጥቅም ውጪ እንዲሆኑ ተደርገዋል። በዚህ በኩልም 1.9 ሚሊዮን ልጆች ከትምህርት ገበታ ውጪ ለመሆን ተገደዋል። ከዚህ በተጨማሪም ከ1.8 ሚሊዮን በላይ ህዝብም ከጦርነቱ ጋር በተያያዘ በአፋርና በአማራ ክልል የመፈናቀል አደጋ ገጥሞታል። ይህ ሙሉ የመንግስት መረጃ ነው። ከዚህ ውጭም የዘራው ዘሩ የተቃጠለበት፣ ታጭዶ ወደ ትግራይ የተጫነበት ሰው ቤት ይቁጠረው፣ በግል ንብረት የወደመበት፣ በባለሀብት ደረጃ ንብረቱ ተነቃቅሎ ትግራይ የገባበትን እንዲሁም ማስላቱ ቀላል የሚሆን አይደለም። በዚህ ሂደት ውስጥ ምን እናድርግ የሚለው ኢትዮጵያዊ ዲያስፖራ ሀገር ውስጥ ገብቶ ላይታች እያለ ነው። በዚህ ሁሉ ገና ቁስሉ ባልደረቀበት፣ ጦርነቱም ቢሆን ይህ ነው የሚባል መቋጫ ምዕራፍ ባላገኘበት ሁኔታ ስለ ድህረ ጦርነት እንወያይ ማለቱ በራሱ ከጭብጥ አንጻር ብቻ ሳይሆን ከጊዜውም አንጻር እንደዚሁ ጥያቄ የሚያስነሳው ነው የሚታየው። ለውይይት ከማዕከል ተዘጋጅቶ ተሰራጨ የተባለው ሰነድን በተመለከተ የአማራው ብልጽግና ይፋ አድርገው ቢባልም እስካሁን ይፋ ያደረገበት ሁኔታ የለም። ያም ሆኖ በዚህ አሁን በተሰራጨውና የአማራ ብልጽግና ተንሻፎ ነው የቀረበው ባለው ሰነድ ውስጥም በድህረ ጦርነት ያሉ ስጋቶችን ይተነትናል። በዚህም የአማራ ክልል ዋነኛው የዚህ ጦርነት ተጠቂ እንደመሆኑ መጠን ሰፋ ያለ ሰነዳዊ ትንታኔ ተሰጥቶበታል። በዚህም ትንታኔ ውስጥም አንድ ሐሳብ ተቀምጧል። ይህም ሐሳብ የተከዳን ፖለቲካ በሚል ንዑስ ዝርዝር ውስጥ የተቀመጠ ነው። ይህም አዝማሚያው የስጋት ትንታኔ የተከዳን ፖለቲካ በማለት ከጀመረ በኋላ ቀጠል አድርጎም የትግራይን ክልል ሙሉ ለሙሉ በመቆጣጠር ድል ይገኛል ብሎ የሚያምን ልሂቅና አክቲቪስት ጦርነቱ እነሱ በሚያስቡት መንገድ ባለመጠናቀቁ የፌዴራል መንግስት ከድቶናል የሚል ቅሬታ ሊቀርብ ይችላል ይላል። የፌዴራል መንግስት ክህደት ፈጽሞብናል፣ መንግስት ሌላ ዓላማ አለው፣ ዘመቻው ህብረ ብሔራዊ አንድነት ቀደም ብሎ ማድረግ ይቻል ነበር ወዘተ የሚሉና ጦርነቱ የሚቋጭበት መንገድ ያለመቀበልም አዝማሚያዎች ይኖራሉ በማለት ሐሳቡን ይቋጫል። በሌላ መልኩ ሰነዱ የአማራ ክልል ቀጣይ ስጋትና የሰላም መናጋቱ አደገኛ ፈተና በድህረ ጦርነቱ የታጠቁ ኃይሎች መብዛት መሆኑንም ያትታል። ከዚህ ውጭም ከሰነዱ ወጣ ስንል ፋኖን ትጥቅ ለማስፈታት በፌዴራል መንግስት በኩል እንቅስቃሴ ተጀምሯል የሚሉ መረጃዎችም በስፋት ሲሰራጩም ቆይተዋል። ይህንን በተመለከተም አሁንም የአማራ ብልጽግና አመራሮች የተሰራጨው መረጃ ሐሰት ነው፣ ይህ ሊሆን የሚችል አይደለም በማለት በጥብቅ በማስተባበል ላይ ናቸው። የአማራ ክልል የኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህ ይህንን ጉዳይ አስመልክተው በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ ሳይበሩ ላይ መንግስት ፋኖን ትጥቅ ሊያስፈታ ነውና መሰል የከፋፋይና ጸረ አንድነት አጀንዳዎች ከሰሞኑ በርከት ብለው ታይተዋል። ለማንኛውም መንግስት ጀግናን ያስታጥቃል ያደራጃል እንጂ ትጥቅ አያስፈታም፣ የከፋፋዮች አጀንዳ ነው በማለት በዚህ ዙሪያ እየተሰራጨ ያለውን በጥብቅ አስተባብለዋል። የአማራ ክልላዊ መንግስት ርዕሰ መስተዳድሩ ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ አመራሮች በተገኙበት የፋኖ አመራሮች ከክልሉ የስራ ኃላፊዎች ጋር በባህር ዳር የተወያዩ መሆኑንም አቶ ግዛቸው አመላክተዋል። አቶ ግዛቸው በዚሁ መረጃቸው የክልላችን የፋኖ አመራሮች ጋር በትግል ሂደቱ የነበራቸውን ሚና፣ ጉድለት፣ ወቅታዊ ክልላዊ ሁኔታዎችን እንዲሁም ተልዕኮቻቸውን ዙሪያ ስኬታማ ውይይቶችን አድርገናል ሲሉ ነው ሀሳባቸውን ያስቀመጡት። በሌላ በኩል ከዚህ ቀደምም ከሰነዱ ጋር በተያያዘ ጠበቅ ያለ ማስተባበያን የሰጠው የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የውይይቱ ዓላማ መላ ኢትዮጵያንን ከጦርነት ጋር በተያያዘ ስለተጎናጸፉት ድልና በሂደቱም ስለተስተዋሉ ድክመቶች እንዲሁም ስለ ቀጣዩ የትግል ምዕራፍ ዙሪያ መምከርና የጋራ አቋም መያዝ ስለሚጠበቅባቸው ነው ብሏል። በዚህም መሰረት ከአመራሩ ጀምሮ ወደ ህዝቡ የሚደርስ የውይይት መድረኮችም በሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች በማካሄድ ላይ ናቸው ብሏል። በወሳኝነት ውይይቶቹ ከከፍተኛው አመራር እስከ ታችኛው አመራር ድረስ የደረሱና የተጠናቀቁ ሲሆን በቀጣይም በተመሳሳይ ሁኔታ ወደ መላ ህዝቡ የሚወርድ ይሆናል በማለትም በሰፊ ማብራሪያ መረጃዎችን አድርሷል። ይኸው እስካሁን ለህዝቡ ይፋ ያልሆነው ሰነድም በማዕከል ደረጃ ተዘጋጅቶ የወረደ ሲሆን ክልሎች ደግሞ የቀረበላቸውን ሰነድ መነሻ አድርገው ከራሳቸው ነባራዊ ሁኔታ ተነስተው የራሳቸውን ክልላዊ የማወያያ ሰነድም አዘጋጅተው ወደ ውይይት ገብተዋል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤትም በዚህ አግባብ ከማዕከል የወረደውን መነሻ የውይይት ጽሑፍ መሰረት አድርጎ የአማራ ህዝብን፣ ክልላዊ መንግስትንና መሪ ፓርቲው በዚህ ጦርነት የነበራቸውንና ዛሬም እያሳዩ ያለውን ተሳትፎ በሂደቱ የተስተዋሉ ችግሮችና በቀጣይም ሊከተሏቸው ስለሚገባቸው አቅጣጫዎች በሚገባ ተንትኖ ወደ ውይይት ገብቷል ብሏል። ይሁን እንጂ አንዳንድ ወገኖች መስሏቸው፣ ሌሎች ደግሞ ምንጊዜም ቢሆን የአማራን ህዝብ መሪ ድርጅትና መንግስት በተለያየ አጀንዳዎች ላይ በመጥመድ በሴራ ፖለቲካ ሀገር በማመስ የጠላት አጋር የመሆን ዓላማ ያላቸው መሆኑ ውይይት እየተካሄደበት ያለውን ሰነድ አዛብተውና ከአውድ ውጪ edit አድርገው በማህበራዊ ሚዲያ ሐሰተኛ መረጃ ሲያሰራጩና መሪ ድርጅታችንንና የክልሉን መንግስት ሲያብጠለጥሉ እየተመለከትን ነው በማለትም የውይይቱን ሰነድ በማህበራዊ ሚዲያ ከተሰራጨው ሰነድ የሚለይ መሆኑን አብራርቷል። መጨረሻው የሚታይ ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን።
አንድ አፍታ ሚዲያ።